ፖለቲከኞቻችንም ምሁሮቻችንም አስተዋይ ቢሆኑ ኖሮ ኢትዮጵያ ገነት ነበረች። የእነሱ ትምህርት የብልጠት፣ እንዴት አንተን አደንዝዘ መዝረፍ። አንድ እዛ መጽሐፍ ላይ አለ እና በጣም የድሮ መጽሐፍ የምወደው ለዚህ ነው። እና አንድ መስሪያ ቤት ውስጥ አለች፣ ሁሉም በዘመድ ነው የተቀጠሩት እና ግን ኮሪደር ላይ ሲገናኙ አይተዋወቁም። ማንም በቃ ከዛ አንተ ተቀጥረህ እንደ ድንገት ወይ ተላላኪው ጋር ምናምን ስራ አስኪያጁ ስሸረድደው ጠዋት ወረቀት ይመጣል ያለ መባረር ያለ። ዘመድ መሆናቸው የምታውቀው ወይ ድግስ ተደግሶ ወይ ሰርግ ኖሮ ቤታቸው ስትሄድ አለ ተላላኪው ከስራ አስኪያጁ ጋር ውስኪ ሲጋጭ ታገኘዋለህ። እና ሁሉም ጋር በዘመድ ያኔ ነው የተጀመረው። ኢትዮጵያ ውስጥ ይሄ አይለቀንም። ይሄ መቼም በቃ ሁልጊዜ አሁን በ21ኛው ክፍለ ዘመን የምናቦከው ይሄንን። አሁን ብዙ ወጣቶች የተማሩት በእናንተ እድሜ ብዙ ድንቅ ድንቅ ቦታ ያሉት አሉ። ለምንድን ነው ለእነሱ ቦታው የማይለቀቀው? በቃ እነዛ ዝገዋል። በቃ አንድ ሰው እኮ ከ60 ዓመቱ በኋላ ስለ አገሩ መልካምነትን፣ እድገትን፣ ትውልድን እንዴት አድርጎ መስሪያ ቤት ውስጥ ያሉት ወጣቶች እንዴት አድርጎ አደራጅቶ ጀግና company፣ ጀግና ፋብሪካ እንዴት መምራት እንደምትችሉ እናንተን መምከሪያ ጊዜ ነው እንጂ ቁጭ ብሎ አከሌን አስወጥቶ አከሌን አስገባው የሚባልበት ጊዜ ነው። ስለዚህ ይሄ ነው ከዛ ጀምሮ ነው የመጣው ያን እና በየዘመዳ ዘመድ ምናምን እንጠቀጠቃለን። ከእንደገና ደግሞ በዘመዱም ደግሞ እኮ ዘመዱንም አይጠቅመውም። ያ ዘመድ እንኳን እዛ ፋብሪካ ውስጥ 15 ዓመት ቢሰራ ከደሞዙ ላይ የ1,000 ብር ለውጥ አይኖረውም። በ15 ዓመት ባሪያ አድርጎት ነው የሚጠቀምበት። የሚገርም ከዛ ደግሞ ያ ደግሞ እድሜው ከገፋ በኋላ ባርነቱ ትዝ ይልና ያንን ዘመዱን ሊያጠቃው ይሄዳል። ይሄ ነው ኢትዮጵያ ሽባ እያደረጋት የመጣው። ስለዚህ በዚህ አይነት ነገር ላይ ጥናት የሚሰሩ አሁን የተማሩት ምሁሮቹ የሀገራችን ኢኮኖሚ ላይ፣ የመስሪያ ቤት አቀጣጠር ላይ፣ ከእንደገና ደግሞ በእድሜ የጠገቡት በቃቸው። ለምንድን ነው እስቲ ያስበው። በደርግ ነበሩ፣ በኢህአዴግ ነበሩ፣ አሁን በብልጽግና አሉ። ለምንድን ነው ወጣቱ ባይለቁት? ጠቅላይ ሚኒስቴሩ ያኔ ወጣት ነው ያለው። ለምንድን ነው ከወጣቱ ጋር የማይሰራው? ብሩህ አእምሮ ካላቸው ጋር። አሁን ልጆች fast ናቸው። ለምንድን ነው ከእነሱ ጋር የማይሰራው? አሁን እኔ ብዙ ጊዜ ደግሞ አንዳንድ የምናድደው በጋዜጠኞች ነው። በጣም የሚያናድዱኝ ጋዜጠኞች በአሁን ዘመን ደግሞ አሁን ከ4 ዓመት በኋላ የመጣው ጋዜጠኛ ነው ፎቶ ማንሳት እንጂ የሰውን ችግር ማንሳት አያውቅም። እየዞረ ብቻ ባለስልጣኑ ፎቶ ነው post ይደረጋል። ከስር ደግሞ የ YouTuber ኡ ይቀበልና አሉባልታ ቃል ይጨምራል። ይኸው የሰውን ችግር የሰውን ጋዜጠኛ ማለት ከጠቅላይ ሚኒስቴር በላይ ነው። ከጠቅላይ ሚኒስቴሩ በላይ ለአንድ ሀገር ጋዜጠኛ ነው። ጋዜጠኛ ነው የህዝብን ችግር የሚያውቅ። ጋዜጠኛ የራሱን ሀሳብ አይደለም የሚያንጸባርቅ፣ የራሱን አመለካከት አይደለም የሚያንጸባርቅ። ገባ? የህዝብን ችግር የአገሯን መፍትሄ አምጪ ጋዜጠኛ ነው። የውጭ እኮ ጦርነት ውስጥ ገብተው ይቀርጻሉ አይደል? ያን ያህል መጽዋት ነው። እኔ አንድ ጋዜጠኛ የድሮ መጽሐፍ አግኝቼ ስለ ጋዜጠኝነት እያነበብኩ ስለ ዲሲፕሊኑ ምናምን ስለናገር በጣም በቃ የተደነቅኩበት ያን ያህል ክብር ያለው ነገር ግን አሁን እዚህ ዘቅጦ ታየዋለህ። ወይ አንድ ባለስልጣን በስልክ ይደውልና ስማ እሱም ፕሮግራም እንዳታቀርብ ይላል። Interview ልታደርገው ስል no እዚህ ጋር እኔ አይመቸኝም ይላል። ለምንድን ነው? ገብተህ ጠቅላይ ሚኒስቴሩ ማድረግ እኮ ትችላለህ በፈለግከው ሰዓት የፈለገውን ባለስልጣን ማድረግ ይችላል። ጋዜጠኛ ክብሩንም ባለስልጣኖች አይንፈጉት፣ ጋዜጠኛውም ክብሩንም አይጣለው። ገባ? የህዝቡን ችግር ያንሳ። ብዙ አይነት ችግር የሚነሳበት አለ። ስለ አገር እየዞርክ ቤት ባለ አግባብ የሚፈርስበት ቦታ አለ። ያለ አግባብ ቦታ ላይ አመራሮች የወረዳው ላይ ስንት ህዝቡን እያሰቃዩት ነው። አሁን እዛ እየሄዱ ያንን ችግር እየቀረፍክ ሀገርህን ማስተካከል የምትችለው በዛ አይነት መንገድ። እኔ ግን ጥበባዊ አካሄድ ነው የሚሄደው እና እግሬም አይን አለው እንቅፋት አይመታውም። የትኛውም ሀገር ማላውቀው ሀገር ክፍለ ሀገር ብሄድ ምንም ፒስታም ይሁን ገደልም ምንም እንቅፋት አይመታውም። እና ያ ነው በእግሬ መሄድ በጣም ደስ ይለኛል። እና ከእንደገና ህዝቡ ከ12 ሰዓት በኋላ በቤት ውስጥ በእግሩ ይሂድ፣ ለጤና ትልቅ ጥቅም አለ። የሁላችንም ነርቭ እግራችን ላይ ነው ያለው። የኩላሊት የሁሉ ነገር እግር ላይ የነበረው ደም እኮ አናት ላይ ይመጣ፣ አናት ላይ የነበረው ደም እግር ላይ ይወርዳል። እሱን ትቆጣጠረዋለህ? አትቆጣጠርም። የእግዚአብሔር ስራ ያንን ታምረኛ እና መለኮታዊ ስራዎችን ማክበር አለብን። አጉል ሳይንሱን ብቻ አንዳንዱ አሁን ከእምነት እየወጣ ነው። አሁን አንተ ትበላለህ፣ ይሄ ወደ መቅኔ፣ ይሄ ወደ ደሜ፣ ይሄ ወደ አጥንቴ፣ ይሄ ወደ ሰገራ ብለህ ነው የምትለየው አንተ ውስጥ ነው አይደል? ያን የሚለየው ያ ስራ የማን ብዙ ጊዜ እኔ ደንቀኝ ነበር ድሮ ጩኸኝ ነበር። እንዴት ነው እንዲህ በላለሁኝ፣ ይሄኛው ሽንት ይሆናል፣ ይሄኛው እንዲህ ነው እና ፈላሰፍ ነበር። እና ይሄን የፈጣሪ ስራ አሰብኩ፣ መለኮታዊ ስራ መብላት ነው እንችላለን፣ ሁላችንም እንበላለን። የፈለገ ባለስልጣኑን የፈለገ ኢንቨስተሩን ያንን ታደርጓል ውስጥ። ስለዚህ ያ ነው እና በእግር ደግሞ መሄድ ጤናማ የሚያደርግ የሁላችንም ነርቭ እግራችን ላይ ነውና ማታ ብዙ ሰው ቢያንስ ቤቱ ከገባ ቤቱ ግቢ ውስጥ ልጆቹንም እሱ አብረው ቢሄዱ ለኩላሊታቸው፣ ለልብ ምት፣ ለደም ዝውውር ምርጥ ነው። ያነቃል። ከእንደገና ደግሞ ጠዋት እንደነሱ ተነሽ የለም ዱካክ አይጫጫነ። አሁን ያለው እኔ ከብዶኛል በጣም ምን ከሰው እኛ የወጣ ነው። አሁን ለመሰለ ዝም ብሎ ክፋትን አለማመዱንና አሁን ገባ አሁን ውጤት ጠባቂው ብቻ ሆነው ቁጭ ብለዋል። እነሱ ህዝቡን አንዴ አውሬ አድርገውታል። አሁን እዚህ ጋር አንድ ሰው ደብድበ ብታቃጥል ቀድሞ የሚያወጡት ሁሉም ሞባይሉ ነው። ከዚህ ፖስታል በየክልሉ አሁን የሆነ ነገር ሲሆን ይስ እዛ ጋ እኔ እሰዋለሁ እንጂ ሰውየውን ሲያቃጥሉ ለምን እዛ ጋ ያለም መከላከያ የሚሆን ኦነግ ሸኔ የሚሆን ማንም ወታደር የሆነ አይነ እያየ ካሜራ ልቅ አልቀርጽም። አብሬው እቃጠላለሁ፣ ከእነሱ ጋር ተናንቄ እገዳደላለሁ እንጂ አላይም። የአንድ ዜጋን እንደዚህ አይነት ነገር ሲደረግ ማንኛውም ቦታ ላይ ይሁን ማንኛውም እዚህ አዲስ አበባ የሚሆን ማንኛውም ቦታ ላይ መጥፎ ነገር ቢደረግ ቆሜ አላይም ወይም አልቀርጽም። ያንን ነገር መፍትሄ ነው እንጂ ማድረገው ቆመ መቅረጽ ህዝቡን አውሬ ማድረግ እንዴ! ህዝቡ እኮ አሁን ለሰው አያዝንም እኮ አንተ ሳይሆን ያንተ እዛ ጋር መፈንከትና መውደቅ ሳይሆን ሰው እሱ እንዴት post አድርጎ በምን አይነት ቃላት post እንደሚያደርገው ነው የሚያስበው። ይሄ ራሱ ምንድን ነው? እነዚህ post አድራጊዎች አሁን ቅድም የነገርኩህ እነዚህ አይነት ሰዎች ናቸው የሀገር ተባዮች።